የስንት አመት ገንዘቤን ነው የበላኝ። በዛ ላይ እናቴ በጣም ታመመችብኝ ለ6 ወር ያህል እና ገንዘብ ምን አይነትም ገንዘብ እጄ ላይ የለም። እንዳልኳችሁ ገንዘብ ስፈልግ በቃ በቄን ባለቤቱን በቃ ከነሱ ላይ ነው የምቀበለው። እስከ ዛሬ ሳይሰለቹ ለዚህ አድርሰውኛል እና ታሜን ጠየቅኩት። እንደ ማንኛውም ሰው ይሄን ያህል ሁሉ ገንዘብ ሰጥቼ ያለው ቢያንስ የተወሰነ ገንዘብ ስጠኝ፣ እናቴ በጣም ታማብኛለች ስለው ከዛ ብር ያለሽ 2900 ብር።
አይ ሸቃሊት ጉድሽን አልሰማሽ ከኔም ጭምር ማለት ነው። ወላሂ ዛሬ በጣም ነው ያዘንኩት። እስከዚህ ድረስ ደርሰናል ማለት ነው። ለሰው ልጅ አምነን እኛ የለፋንበት ለስንት ዓመታት የለፋንበትን አንድ ሰው social media ላይ ወጥቶ ለመዳም ቅመም ተወካይ ነኝ እያለ ለሚያደርጋቸው ነገሮች ሁሉ እኛ በስስ ጎናችን እየገቡ እኛን እያታለሉ መጨረሻችንን እንዲህ እያደረጉ ነው የሚገኙትና ሙሉ ቪዲዮን እስከ ያስገባላችኋለሁ። እባካችሁ ይህንን ቪዲዮ like፣ share አድርጉት እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ግን በጣም በመዳም ቅመሞች በጣም ነው ያዘንኩት። ከእናንተም ተጨምረን እኛ ጀግኖቹ እንደዚህ እንባለን። በነገራችን ላይ በዚህ ሰዓት ላይ የመዳም ቅመም ተይ፣ እኔ ለመዳም ቅመሞች ተቆርቋይ ነኝ የሚል ሁሉ ሌባና የመዳምን ቅመም ሊበላ የተዘጋጀ ሰው ነው እና እባካችሁ አትመኑ፣ ተው፣ ራሳችሁን ጠብቁ። የፈለገ ያክል ሰው እንደ ታማኝን በቃ እንደ ምስኪን ምስኪን ቢጫወት ራሱ ያ ሰው ታማኝ አለመሆኑ ልትገነዘቡ ይገባል ማለት ነው። Social media ላይ ወጥቶ የመዳምን ቅመም እደግፋለሁ፣ የመዳምን ቅመም አግዛለሁ የሚል ሁሉ ታማኝ እንዳይመስላችሁ ማለት ነው። በተለይ ደግሞ እኛ የመዳም ቅመሞች ችግራችን ምን እንደሆነ ታውቃላችሁ? በቃ በስስ ጎናችን እየገቡ ቲማቲም የሆነ ልብ ይዘናል አይደለ? በዛ ጎን እየገቡ እንደዚህ እያታለሉ ታማኞች ናቸው የሚባሉ ሰዎች ሌባ ሆነው እየተገኙ ናቸው ማለት ነው። በተለይ ደግሞ social media ላይ ወጥቶ ታዋቂ የሆኑ ሰዎች በመዳም ቅመሞች ደሞዝ እና በመዳም ቅመሞች ጉልበት ነው ማለት ነው። እና ለምንድን ነው የምትታለሉት? ይሄን ያክል ለምንድን ነው እንደዚህ የምታደርጉት? የፈለገ ያክል ቢሆን ኢቃማ እንኳን የሚያስተካክልላት እንኳን ቢሆን በጣም ነው የገረመችኝ፣ በጣም ነው ያዘንኩባት። አሳዝናኛለኝም አሳዝናኛለች፣ እንደዛውም ደግሞ አናዳኛለች ማለት ነው። ያሳዘነችኝ መንገድ ምንድን ነው? አምና መስጠቷ። ያናደደችኝ ደግሞ ይሄን ሁሉ ብር መስጠት አልነበረባትም። የገዛ የእናቷ ልጅ እንኳን ቢሆን እኔ ወላሂ ባዳ ከሚበላኝ ቤተሰቦቼ ይብሉኝ፣ እናት አባቴ ይብሉኝ፣ ወንድሜ ይብላኝ። ለምን ችግር በደረሰብኝ ሰዓት የሚያነሳኝ እሱ ስለሆነ ማለት ነው። ይህ ሰውዬ ግን እየተናገረ ያለው ነገር ለአፉ ስነ ስርዓት የለውም። የሚናገራቸው ንግግሮች ራሱ ወላሂ ቀጣይ ቪዲዮ ሙሉ ቪዲዮን አስገባላችኋለሁ እየተናገረ የነበረውን ነገር ማለት ነውና ለእናቱ እንኳን እሱ የልጅ አባት ሆኖ ደግሞ የአረብ ሀገርን ሕግ እያወቀ እንዲሁም ደግሞ እናቷ ታማባት እናቷን ለማየት ገብታ እናቴ ልትሞትብኝ ነው እባክህን ገንዘቡን ስጠኝ በምትለው ሰዓት እንኳን የመለሰላት መልስና እንዲሁም ደግሞ ጥያቄ ሲጠየቅ እየመለሰ ያለው መልስና እየተጠየቀ ያለው ነገር ምንም የሚገናኝ አይደለም ማለት ነው። አስቡት እንግዲህ እናንተ አምናችሁ የሰጣችሁት ሰው አምናችሁት አስቡት እንግዲህ ከእናት ከአባት ከእህት ከወንድም በላይ አምናችሁ የሰጣችሁት ሰው ታማኝ ሆኖ መገኘት እያለበት የሰውን ሀገር ልፋቱን ምን አይነት ችግር እንዳለ እያወቀ ለመዳም ቅመሞች ታጋይ ነኝ ወይም ደግሞ ለተበደለ ሰው ደርሳለሁ የሚል ሰውዬ ዛሬ ግን የአንዲትን የመዳምን ቅመም በሰው ሀገር ላይ እንደዚህ ለፍታ ስንት ዓመት የለፋችበትን 20,000 ድርሃም አስቡት እንግዲህ 20,000 ድርሃም ወስዶባት ዛሬ ግን ሽምጥጥ አረጋት ማለት ነው። ይህ ደግሞ አልበቃ ብሎ እናትን እስከ መሳደብ ድረስ ማለት ነውና በጣም ነው የሚያሳዝነው። አረ ተው ተው፣ እስከዚህ ድረስ አትውረዱ። ቢያንስ በቃ ታመኑ፣ እምነት ይኑሯችሁ። ከመጣችሁበት ከተናገራችሁት ነገርና ተግባራችሁ አንድ ይሁን። ወላሂ አንድ ትንሽ ነገር ወላሂ ሳሬ ላይ ራሱ ቅር ያለኝ ነገር አለ። ልጅቷ እንድትናገር ማንም እንኳን ትክክለኛ ንግግር እንድትናገር የሰጣት ሰው የለም። እናት ሲሳደብ ዝም ብላ እሷ ልትናገር ስትል ለሱ መልስ ልትሰጥ ስትል ግን እርግፍ ነው ያደረገቻቸው እና ከ guest አወረደቻቸው። ሙሉ ሙሉ live ን እየተከታተልኩ ነበረ ማለት ነው። እና ትንሽ ግን ውጭ በወጣሁ ሰዓት አመለጠኝ። ሆኖም ግን የፈለገ ነገር ቢሆን ተተበዳይ ጎን መቆም አለባችሁ እንጂ እስከዚህ ድረስ ያ ሰው አብራችሁ ስለበላችሁ እኔ እናቴ ለምን አትሆንም? ከተሳሳተች፣ ስህተት ካለባት፣ ችግር ካለባት ይህ ነገር ችግርሽ ነው ብዬ በግልጽ ነግራታለሁ እንጂ እናቴ ናት ብዬ የሚሸፍንላት ነገር የለም ማለት ነው። ለው ማንኛውም ነገር ሀቅ ሀቅ ነው። በቃ ለሀቅ መቆም ነው ያለብን። ከቻልን ለሀቅ መቆም፣ ካልሆነ ደግሞ በቃ የመዳምን ቅመሞች በስስ ጎናቸው ገብታችሁ አታታልሏቸው። ያልሆነ ንግግር እየተናገራችሁ እኛን ጥማጥም ልባችንን እንደዚህ አታድርጉት፣ አትጉዱን። ወላሂ በጣም ነው ያዘንኩትና እስኪ ሙሉ ቪዲዮዋን አዳምጡትና ሀሳብ አስተያየታችሁን comment ላይ አስቀምጡ። እንዲሁም ደግሞ like share አድርጉት ማለት ነው። ወደ ቪዲዮ ለቻናልም አዲስ ሆናችሁ subscribe አድርጉ። እኔም እናንተ የመዳም ቅመም ልታበረታቱኝ ይገባል ማለት ነው። እነዚህን አረመኔዎች ሌባዎች ታበረታቱ የለ እኔንም አበረታቱኝ እና ወደ ቪዲዮ።
የስንት አመት ገንዘቤን የበላኝ። በዛ ላይ እናቴ በጣም ታመመችብኝ ለ6 ወር ያህል እና ገንዘብ ምን አይነትም ገንዘብ እጄ ላይ የለም። እንዳልኳችሁ ገንዘብ ስፈልግ በቃ በቄን ባለቤቱን በቃ ከነሱ ላይ ነው የምቀበለው። እስከ ዛሬ ሳይሰለቹ ለዚህ አድርሰውኛል እና ታሜን ጠየቅኩት። እንደ ማንኛውም ሰው ይሄን ያህል ሁሉ ገንዘብ ሰጥቼ ያለው ቢያንስ የተወሰነ ገንዘብ ስጠኝ፣ እናቴ በጣም ታማብኛለች ስለው ከዛ ሁሉ ብር ያለ ከዛ ብር ያለሽ 2900 ብር ነው ብሎ 2900 ብር ሲያስገባልኝ እናቴን ሕክምና ላይ ያደረኳትና ከዛን ሕክምናው ደግሞ እየባሰባት ሲሄድ ጸበል ገባውኝ። ከዚ ይዣት ገባው። ያው በእኔ የተነሳ ነው እንደዚህ የሆነችው፣ ሌላ ነገር እንትን የለውም። እና እኔም እሱ እዛ ስለበደለኝ ነው። ግን እኔ ደግሞ እዚህ ቆሞ መሄድን አልፈልግም ነበር። እግዚአብሔርን ያልሆንኩት ነገር የለም። መድኃኒት ጠጣው፣ ራሴን በቢላ ሰውነቴን ቀዳደድኩኝ፣ ብዙ ነገር አድርሻለሁ በራሴ ላይ። አሁንም ትኬት ከአንዴ ሁለቴ መጥቶልኛል፣ ግን መሄድን ፈራው፣ መሄድን ፈራው እና እኔ ይሄ ነገር እንዲቆርጥልኝ እሱም ቁርአኑን ያዝልኝ እግዚአብሔርን፣ እኔም መጽሐፍ ቅዱሴን ይዛለሁ። ከዛም በቃ እኔና የሱ ነገር እንትን ይላል። ይሄን ያህል በደል አድርሶብኝ ነው እኔ እዚህ ኢትዮጵያ የገባሁት ማለት ነው። እስከ ዛሬ ድረስ ብዙ ሰው ነበረኝ። ያኔ ደስተኛ በሆንኩ ሰዓት ብዙ ሰው ነበረኝ፣ ግን ሰው እንደሌለኝ አወቅኩኝ። አሁን ድረስ ያልተለየኝ የኔን ህመም የሚታመምልኝ እና እኔ አልኳችሁ እኔ የሆነ ነገር ባድርግ በራሴ ላይ ብዙ ነገር እንትን ብዬ እግዚአብሔር አድኖኛል። ለምን በቃ እንዲተወኝ አልፈለገም ማለት እግዚአብሔር ይወደኛል። ከወደደኝ ደግሞ ለምን ይሄ ሁሉ ገንዘቤን ይሄ ሁሉ አመትን ዱባይ ላይ እንደዛ ሰው ስራ እንኳን አላማርጥም። እኔ እግዚአብሔርን ስገባ ስራ አላማርጥም። ለምን ዛሬ ላይ ዝቅ ስል ነገ ላይ ደግሞ ከፍ እላለሁ ብዬ ስለማምን።
እና እንደሰማችሁት ነው። በጣም ነው የሚያሳዝነው። ወላሂ ላዚም በአሁኑ ሰዓት ላይ ታማኝ ሰው የሚባል ነገር ስለሌለ እባካችሁ እባካችሁ በምትችሉት አቅም የሰፈራችሁን ሰው፣ የምታውቁትን ሰው፣ የምትልኩበት ከበፊት ጀምራችሁ የምትልኩበትን ሰው በሱ መላክም ካለባችሁ መላክ ነው እንጂ ይሄ በ social media ስላወቃችሁትና በዚህ ማር በሆነ አፉ ስለ እንትን ባፋቸው ይሄ ማር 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 ይንጠባጠብ ይመስል በቃ አቆላምጦ ምናምን እኔ እኮ የመዳም ቅመም በጣም ነው የምታሳዝነኝ። ኧረ ተው የመዳም ቅመሞች ለራሳችሁ እወቁ። የመዳም ቅመሞች ብዙ ነገር እናውቃለን፣ ብዙ ነገር እናውቃለን። እንኳን እናንተ ልታስተምሩልኝ ቀርና እኛ ስደት አስተምሮናል። ገባችሁ? ስደት አስተምሮናል። እንዴት ከሰዎች ጋር መኗኗር እንዳለብን፣ እንዴት ብራችንን መያዝ እንዳለብን፣ እንዴት ደግሞ ከሰዎች ጋር ፍቅር መስጠት እንዳለብን፣ ስደት ላይ ሆነን ደግሞ እንደ ሻማ መቅለጥ ለቤተሰቦቻችን እኛ እየቀለጥን ለቤተሰቦቻችን ምናበራ እንዲሁም ደግሞ ሰዎቹ እንዴት መውደድ እንዳለብን እናም ለሰዎች ፍቅር እንዴት መስጠት እንዳለብን እና ከሰዎች ጋር እንዴት ሆነን መኗኗር እንዳለብን እናውቃለን። እናንተ ግን እየመጣችሁ በስስ ጎናችን እየገባችሁ አታታልሉን። እኛ የመዳም ቅመሞች አንችልም፣ በጣም ደካሞች ነን። በጣም ከሚያለቅሰውም ጋር አብረን የምናለቅስ፣ ከሚደሰተውም ጋር አብረን የምንደሰት አንችልም ስላችሁ የሆነ በቃ በትንሽ ነገር እንታለላለን። ገባችሁ? በቃ የሰው ችግር ይገባናል። ተቸግረን ስላየን የሰው ችግር ይገባናል። ሰዎች ሲታመሙ፣ ሰዎች ሲበደሉ፣ ሰዎች ችግር ላይ ሲሆኑ፣ ሰዎች ጭንቀት ላይ ሲሆኑ በጣም ነው ሰዎችን የምንረዳው። ይህንንም ደግሞ የሚሆነው ደግሞ ይህ ስስ ልባችን ነው ይህንን ሁሉ ለዚህ ሁሉ ድርጊት የሚዳርገንና የመዳም ቅመሞች ንቁ፣ ወላሂ ላዚም ንቁ። ራሳችሁን አታዋርዱ፣ ብራችሁን አትበሉ።
ታማኝ ይሄ social media ላይ ታዋቂ ሁሉ ታማኝ እንዳይመስላችሁ፣ ሁሉም ሌባ ነውና ጥንቃቄ አድርጉ። እኔ الحمد لله رب العالمين እስካሁን ይሄ በፊት የማውቃቸው ሰዎች እንጂ የሚልኩልኝ መላክም ከፈለኩ ይሄ በ social media ለማቀውና ለዚህ ፊቱን አሳምሮ አፉን አሳምሮ ለመጣ ሁሉ አልበገርም ማለት ነውና ጥንቃቄ አድርጉ ለማለት ነው። የዛሬ ቪዲዮ ይመስላል። ቀጣይ ቪዲዮ ደግሞ እሱ ያለውን ነገር ይዤላችሁ የሚመጣ ይሆናል። السلام عليكم ورحمة الله وبركاته።